ሰላም፣ እንዴት ናችሁ የቻናሉ ተከታታዮች? ዛሬ አዲስ ነገር ስለ Hamster ተሰምቷል። እሱን እነግራችኋለሁ። በመጀመሪያ እስቲ app ኡን ከፍተን ያገኘነውን reward እናያለን። Season 1 አልቋል። እንደምትመለከቱት ብዙዎቹ ban ተደርገዋል። እዚች ጋ አንድ መረዳት ያለብን ነገር አለ። Airdrop የምትለዋን እንነካለን። Airdrop የምትለዋን ከነካም በኋላ ያለንን ውጤት ያሳየናል። እዚህ ጋር እንደምትመለከቱት total Hamster ያገኘሁት ስንት ነው? 2544 ነጥብ ምናምን ነው። Claim ገና ነው፣ አሁን claim የምናደርገው ማለት ነው። እዚህ ጋር ዝርዝር ነገሮች አሉ። Vesting አለ። Available September 26 ይላል። አሁን የምናገኘው የትኛውን ነው? እችኛዋን ነው ማለት ነው። እዚህ ጋር ያለችዋን ነው distribute የሚደረገው። በመቼ? በመስከረም 26 በፈረንጆች ማለት ነው። እዚህ ጋር ዝርዝር ነገሮች አሉ። አንድ እዚህ ጋር መረዳት ካለብን መካከል እዚህ ጋር የቴሌግራም ቻናሌ ላይ በመግባት ዝርዝር ነገሮችን ማየት ትችላላችሁ። ለምሳሌ እዚህ ጋር ምን ተብሎ ተነግሯል? እዚህ ጋር Hamster ላይ ከተሳተፉት መካከል ምንድን ነው ከነዚህ መካከል ይላል airdrop ላይ eligible የሆኑ ተጠቃሚዎች ናቸው የተባሉት 131 ሚሊዮን ናቸው ተብሏል። ወደ ከ300 ሚሊዮኑ ማለት ነው። ይሄ በራሱ ተስፋ ነው። እንግዲህ ያው ብዙ ተጠቃሚ ከሌለው የ airdrop ዋጋው ምን ይሆናል? አሪፍ ይሆናል ማለት ነው። ከዛ ውስጥ ደግሞ ምንድን ነው season 1 ላይ ስንት ban ተደርጓል? ወደ 2.3 ሚሊዮን ሰዎች ban ተደርጓል። ያው እስከ መጨረሻው ሰዓት ድረስ ban መደረጋቸውን እና አለመደረጋቸውን እርግጠኛ ሆኖ መናገር አልተቻለም ነበረ። አሁን ግን እነሱ announcement ላይ ምን ብለዋል? Ban ተደርገዋል ማለት ነው። ከዛ ውስጥ ደግሞ ከ131 ሚሊዮኑ ደግሞ 30 ነበር withdrawal method አልመረጡም ይላል። ይህ 30%፣ 30 ሚሊዮኑ ደግሞ ምንድነው withdrawal አልመረጡም እያለ ነው ማለት ነው። ይህም በራሱ የራሱ የሆነ ነገር ሊኖረው ይችላል። ከ100 ቢሊዮን የ Hamster token 75ቱ ለ community ይዳረሳል ብሏል። 60 ሲባል ነበር እስከ ቅርብ ጊዜ ድረስ። አዎ፣ ለምን ያ አጠቃላይ 75 ይሆንና እዚህ ጋር አሁን በአሁኑ በ26 distribute የሚደረገው 60% ኡ ነው። እዚህ ጋር ዝርዝር ነገሮች አሉ። ከዛ ውስጥ አሁን eligible user የሆኑት ስንት ናቸው አሉ? ከ60% ኡ 88.75ቱ ናቸው eligible የሆኑት ማለት ነው። ቀሪው 11 የሚሰጠን 88ቱ ይሆናል ማለት ነው። አሁን በዚህ ሰዓት የሚሰጠን airdrop ኡ ማለት ነው distribute የሚሆነው ለ community 88% ኡ ብቻ ነው። ከዛ ውስጥ ደግሞ የቀረው ከ60% ኡ ማለት ነው 60% ኡ ለ community ነው። 40% ኡ ደግሞ ለ developer ኦቹ ለራሳቸው ነው distribute የሚደረገው ማለት ነው። ከዛ ውስጥ 88ቱ አሁን ለ community eligible ለሆኑ ይሰጣል። ያ ማለት ተጨማሪ እስከ ቅርብ ጊዜ ፕሮግራሙ እስኪያልቅ ድረስ እዚህ ውስጥ airdrop ውስጥ ገብተው claim አድርገው እዚህ withdraw section ላይ እንደምትመለከቱት ሁለት ነው፣ tokens እና withdraw የሚል አለ። እሱ ጋር ገብተው ሁሉም ይሄንን ልክ እንደኔ እዚች ጋር እንደምትመለከቱት ያላሟሉ ብዙ ናቸው ማለት ነው። KYC የሌለው ሊሆን ይችላል ወይ ደግሞ withdrawal address ያልመረጠ ስላለ የሆነ ተስፋ ሊኖረው ይችላል። ያው በብዛትም ባይሆን ተስፋ ሊኖረው ይችላል። ያው ብዙ ተጠቃሚ ካላገኘና ሁሉም withdraw የማያደርግ ከሆነ ተስፋ ይኖረዋል፣ የተወሰነ ማለት ነው። የተወሰነ ተስፋ ይኖረዋል። ከዛ አሁን ያለን አማራጭ ምንድን ነው? እነዚህ እዚች ጋር ካለችዋ direct claim የምትለዋ በስንት ሰዓት ትበራለች? 81 ሰዓት አካባቢ ነው የሚቀረው አሁን የቀረን ሰዓት። ከዛ ውጭ ደግሞ EBI exchange የምትላለች no KYC no gas fee የምትለዋ እንደነ token እንደነ ማነው Tonkeeper ያሉ ኤክስቼንጆች ላይ ምን ማድረግ የምንችልበት ነው፣ withdraw ማድረግ የምንችልበት ነው ማለት ነው። ይሄ active እስኪሆን ድረስ ልክ airdrop ኡ distribute ከተደረገ በኋላ ነው። መቼ? September 26 ላይ distribute ይደረጋል። ያን ሰዓት ነው active የሚሆኑት ሁለቱም። እስከዛ ድረስ መጠበቅ አለባችሁ ማለት ነው። Account ኣችሁን ያላገናኛችሁ distribute የሚደረገው token ደግሞ ለእኔ እዚህ ጋ ያለው ለ September 26 እቺ ብቻ ናት ማለት ነው። 2200 ከስንት ውስጥ 2544 ውስጥ 2245ቱ መቼ distribute ይሆንልኛል ማለት ነው? September 26 ይሆንልኛል ማለት ነው። እስቲ ለምሳሌ ሂሳቡ ስንት የሚሆን ይመስላችኋል? Check እናድርገው እስቲ። አሁን ባለው ዋጋ 0.06 እንኳን ቢሆን ሲባዛ 2245፣ ያው ብዙ ትልቅ አይደለም። ይሄ ዋጋው አሁን ባለበት pre-market ላይ ያለው ዋጋ ነው። እቺ ማለት በዶላር ነው፣ 134 worth አያደርግም፣ በቂ ነው አይባልም፣ ግን ያው not bad ብለን መቀበል እንችላለን። ደግሞ አይታወቅም፣ እንዳልኳችሁ ብዙ ሰዎች አሁን የሚንጠባጠብ ካለና ዋጋው ሊጨምር ይችላል። አሁን ባለው የክሪፕቶ ከረንሲ ዋጋ እስከ 130፣ 125 እንኳን ቢሆን 16,000 ብር አካባቢ እናገኛለን ማለት ነው። Not bad በሚለው መቀጠል እንችላለን ማለት ነው። አዲስ እንግዲህ አሁን ምንድን ነው ይሄን diamond ማግኘት ሁለት season 2 ላይ ይህንን መጫወትም አለመጫወትም በእናንተ እንትን ላይ ነው የሚወሰነው። የሚፈልግ መጫወት ይችላል። ለምን እዚህ ጋር የቀረውን፣ እዚህ ጋር airdrop ላይ የቀረውን ስንቱን ማለት ነው፣ 298ቱን ለ vest የተደረገውን፣ የተቀመጠውን፣ lock የተደረገውን። ያው ይሄንን ያደረጉበት ምክንያት አንዳንድ ሰዎች የሚሉት የ airdrop ዋጋው ምን እየሆነ እንዳይመጣ ነው፣ እንዳይሞትባቸው በሚል ፍራቻ ነው እችኛዋን vest ያደረጓትና እንድትቀመጥ የፈለጉት። እነሱ አስቀምጠው 88ቱን ሰጥተውን የተቀረችውን 11 ነጥብ ምናምኗን ለእኛ distribute የሚያደርጉት ማለት ነው። ከዚህ ውስጥ 298ቱን ከ10 ወር በኋላ እንግዲህ እንወስዳለን ማለት ነው። እስከዛ ድረስ ግን ምንድን ነው ያለን አማራጭ? Tap tap አይሰራም። እዚህ ጋር እንደምትመለከቱት season 1 ላይ የተለያዩ game ኦችን በመጫወት ነው የምናገኘው። ከዛ ውጭ ደግሞ ምንድነው friend በመጋበዝ፣ እዚህ ጋር አንድ friend ስትጋብዙ 0.1 ይሰጣችኋል። ቴሌግራም premium ተጠቃሚ ከሆነ ደግሞ እንደዚህ ያው ልክ ተመሳሳይ ነው፣ ግን tap tap ን የሌለው ልዩነቱ እሱ ነው። እዚህ 0.3 ይሰጣችኋል። የተለያዩ task ኦችን መስራት፣ earn task ውስጥ ገብታችሁ እነዚህን tick tick እስኪሆንላችሁ ድረስ መስራት ነው። ከዚህ መካከል ዩቲዩብ በመመልከትም እንደዛው ነው። እዚህ ጋር ያየሁት አለ መሰለኝ። አሁን ዩቲዩብን ብታዩት እና check ታደርጋላችሁ፣ tick ያደርግላችኋል ማለት ነው። ይሄኛውንም እንደዛው watch video ትላላችሁ። ቪዲዮን ከጨረሳችሁ በኋላ ያርምላችኋል ማለት ነው። እሱን task ኦች ምናምን እየሰራን ምን እናደርጋለን? እዚህ ጋር ያለን value እናሳድጋለን ማለት ነው። እዚህ ጋር የምናገኘውን diamond እያሳደግን ምን እንላለን እንሄዳለን ማለት ነው። ከዛ ውጭ profit ኣችንንም ልክ እንደነበረው ጊዜ በማሳደግ እንግዲህ መጠቀም እንችላለን ማለት ነው። ከዛ playground ውስጥ በመግባት ያው game ኦች አሉ። እነሱን game ኦች በመጫወት ምን እናገኛለን? Diamond እንሰበስባለን። አውቃለሁ በጣም ከባድ ነው ይህንን ማግኘት እና መሰብሰብ፣ ግን ያው ተስፋ ሳንቆርጥ ከሰበሰብን ድንገት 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 ከዚህ listing በኋላ ተስፋ ሊኖረን ስለሚችል ብዙም ተስፋ ያው የተለየ ነገር እስክናገኝ ድረስ ብንጫወት መልካም ነው እላለሁ። ሰላም ሁኑልኝ።